አቶ በሪሁን መንግስቱ የአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ፣ ለምናነሳቸው ጥያቄዎች ምላሽና ማብራሪያ ለመስጠት እዚህ ስለተገኙ በቅድሚያ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
ወደ ቀዳሚ ጉዳያችን እናልፋለን። በ2015 ዓ.ም መጨረሻ ጀምሮ የተከሰተው የአማራ ክልል ግጭት እንግዲህ መልኩን እየቀያየረ እዚህ አሁን ካለንበት ደረጃ ደርሷል። ግጭቱ ወይንም ያሳለፍነው ሰላም እጦት ከተከሰተ ጊዜ ጀምሮ እንግዲህ የክልሉ አጠቃላይ የሰላም ሁኔታ ምን ደረጃ ላይ ይገኛል? በተለይ ያሳለፍነው የ2017 ዓ.ም የክልሉ አጠቃላይ የሰላም ሁኔታው በምን የሚገለጽ ነው የሚለው ነገር እናንሳ።
እንግዲህ ከዛሬ 2 ዓመት በፊት ወርሃ ሐምሌ አካባቢ ጀምሮ በክልላችን የተፈጠረው የሰላም መናጋት እጅግ በጣም አስደንጋጭ ሁኔታ ነው የነበረው። ሆኖም ግን ይሄ ችግር ካጋጠመበት ጊዜ ጀምሮ የክልሉ መንግስት ከሌሎች የፌዴራል ተቋማት ጋር ሆኖ ሁኔታውን ለመመለስ፣ ወደ ነበረበት ለመመለስ፣ ያጋጠመውን ችግር ለመቀልበስ በጣም ብርቱ ስራ ሰርቷል። የመጀመሪያው ራሱን ያየበት መንገድ ነው። የክልሉ መንግስት በተለይም ደግሞ የጸጥታ መዋቅሩም ጭምር በገለልተኝነት ቆሞ ህዝብ የሰጠውን ኃላፊነት በመወጣት ረገድ የሚታዩ የነበሩ ችግሮች ነበሩ። በርካታ የጽናት መጓደሎች ነበሩ። ሸብረክ ማለቶች ነበሩ። ስለዚህ ይህ ሁኔታ ተወስዶ ሲታይ መሰረታዊ የሆነ ችግር ነው ተብሎ በውስጥ ራስን ለማስተካከል የተሄደበት ርቀት በጣም ሰፊ ነው ማለት ነው። እነዚህን ሁኔታዎች ካስተካከለ በኋላ፣ ውስጣዊ ችግሮቹን ካስተካከለ በኋላ መላውን ህዝቡን ወደ ማወያየት የሄደበት፣ ይሄ ሁኔታ ይሄ ሂደት የማያዋጣ መሆኑን ለማስገንዘብ የሄደበት ርቀት እጅግ በጣም ሰፊ ነው የነበረው ማለት ነው። እነዚህ ስራዎችና ደግሞ ከሀገር መከላከያ ሰራዊት ጋር በመቀናጀት ጠንካራ የሆነ የህግ ማስከበር ስራ ወደ መስራት ነው የተገባው። በዚህ ሂደት በሰራናቸው በርካታ ስራዎች እጅግ በጣም ከጊዜ ወደ ጊዜ ከፍተኛ የሆነ መሻሻል የመጣበትን ሁኔታ ማየት እንችላለን። ይሄ ሁኔታ በጣም የማያዋጣ፣ የአማራን ህዝብ ይልቁንም የአማራን ህዝብ የሚያዋርድ፣ ለሌሎች ታሪካዊ ጠላቶቻችን ተጋላጭ የሚያደርግ መሰረታዊ ችግር በመሆኑ ይህንን ሁኔታ በሰላማዊ መንገድ ለመፍታት የክልሉ መንግስት በጣም ከፍተኛ ርብርብና ጥረት አድርጓል። በዚህ ሂደትም እውነት ለመናገር ይህንን ችግር ገና ቀድመው አውቀው ተንብየው ይሄ ሁኔታ አዋጭ እንዳልሆነ ተገንዝበው የበኩላቸውን ድርሻ እየተወጡ የህብረተሰብ ክፍሎች አሉ። እነሱንም በዚህ አጋጣሚ ሳላመሰግን አላልፍ። ከወጣቶች ጋር ወስደን ብናይ፣ ከሃይማኖት አባቶች ጋር ወስደን ብናይ፣ ከሀገር ሽማግሌዎች፣ ከምሁራን፣ ከነጋዴዎች እንደዚህ ወስደን ብናይ ለዚህ ሁኔታ እውነት ለመናገር አሁን ለመጣው መሻሻል ብርቱ አበርክቶ ያደረጉ፣ አስተዋጽኦ ያደረጉ፣ ይሄ ሁኔታ መፈታት ያለበት በሰላም ነው የሚል አቋም ይዘው የግላቸውን አስተዋጽኦ ያበረክታሉ። በሌላ መንገድ ደግሞ በተለያየ መንገድ ተገፍተው በማወቅም ሆነ ባለማወቅ በዚህ ችግር ውስጥ ተሳታፊ የነበሩ፣ ተባባሪ የነበሩ፣ በዚህ ክልል ላይ ለመጣው ጥፋት ለደረሰው ውድመት የራሳቸውን አስተዋጽኦ ያበረከቱ አካላት ደግሞ አሉ። ዞሮ ዞሮ ግን እነዚህን ሁለቱንም አካላት የሚመከረውንም በመምከር፣ በሌላ መንገድ ደግሞ በሕግ አግባብ መጠየቅ ያለበትንም አካል ጭምር እየጠየቅን አጠቃላይ የክልላችን ሁኔታ ከጊዜ ወደ ጊዜ እየተሻሻለ አሁን ላይ ላለበት ደረጃ ደርሰዋል ማለት ነው። ከዛ ውጭ የምናያቸው በክልሉ በሁሉም አካባቢዎች፣ በየትኛውም የገጠርና የከተማ አካባቢዎች የምናያቸው ልማቶች እንዲሁ ዝም ብለው የመጡ አይደሉም። በተደረገው ትግል፣ በተሰራው ስራ እና አጠቃላይ ይህንን ድርጊትና ሁኔታ በጋራ ሆነን በማውገዝ ጭምር ያመጣነው ውጤት ነው። አሁን የተለያዩ መሰረተ ልማቶች ጭምር መከናወን ጀምረዋል። ለምሳሌ አሁን በከተሞች የሚካሄደው እጅግ በጣም አስደማሚ የሆነ የኮሪደር ልማት አጠቃላይ የክልሉን ገጽታ ጭምር እየቀየረ የመጣ፣ በተለያየ መንገድ ፊቱን ዞሮ የነበረውን ቱሪስትም ጭምር ወደዚህ እንዲያይ፣ ወደ ክልሉ እንዲመጣ፣ የክልሉን ሰላም እየተፈጠረ ያለውን ሰላም ተጠቅሞ በክልሉ ውስጥ መጥተው ውለው አድረው የሚሄዱ ቱሪስቶችም ጭምር ማየት ጀምረናል ማለት ነው። ይሄ ቀላል አይደለም። በሌላ መንገድ የገጠር ልማት ስራዎቻችንም ጭምር ወስደን ስናይ በከፍተኛ ሁኔታ መሻሻሎች አሉ። በተለያየ ጊዜ በመንግስትና በተለያየ ፕሮጀክቶች የተጀመሩ ልማቶችም ጭምር መጠናቀቅ የጀመሩበት፣ አሁን already ተመርቀው ወደ ስራ እየገቡ ያሉበትን ሁኔታ ስናይ ከዚሁ ሰላማችን ጋር ተይዞ፣ ከሰላሙ መሻሻል ጋር ተይዞ የመጡ ሁኔታዎች እንደሆኑ ማየት እንችላለን፣ መገንዘብ እንችላለን ማለት ነው። በሌላ መንገድ የጽንፈኛው ኃይል በተለያየ መንገድ በተለያዩ አካባቢዎች መኖሪያ አድርጎ አንዱ እየሰራበት ያለው የመስመር ላይ ዝርፊያን ነው።
እንደ መኖሪያ አድርጎ እንደ ህልውናው ማስቀጠያ አድርጎ የያዘው የመስመር ላይ የተሽከርካሪ የመኪና አስቆሞ ዘረፋ ነው አንዱ። ይህንን በመሰረታዊነት አሁን መግታት ችለናል ማለት ነው። ይህንን ትርጉም ባለው ደረጃ ቀንሰነዋል። በእርግጥ አሁንም ችግሮች አሉ። አሁንም ሾፌሮች ይታገታሉ። አሁንም ሾፌሮች ይገደላሉ። አሁንም ንጹሐን ይዘረፋሉ፣ ይታገታሉ። እውነት ነው፣ ችግሩ ሙሉ በሙሉ አልተሻገርነውም። በቀጣይ ስራ የሚጠይቀን እንደተጠበቀ ሆኖ በዋነኛነት ግን ከዚህ ጋር ተይዞ ያለው በየቀኑ የምንሰማውን መርዶ ግን መቀነስ ችለናል በከፍተኛ ሁኔታ ማለት ነው። ይህንን በማድረግ ረገድ የሀገር መከላከያ ሰራዊት እና የክልሉ የጸጥታ መዋቅር በቅንጅት እየሰራ ያለው ስራ እጅግ በጣም የሚደነቅ ነው። ምክንያቱም ያው ችግሩ ሰፊ ስለሆነ በአንድ ጊዜ ወደ መፍረስ አደጋ የገባ ክልል ስለሆነ ለውጡን እንደዚሁ በቀላሉ ላናየው እንችላለን እንጂ እየመጣ ያለው ለውጥ እጅግ በጣም ትልቅ ነው። ስለዚህ ይህን ማስቀጠል ይኖርብናል ማለት ነው። ስለዚህ በ2017 አጠቃላይ አመታዊ ሁኔታውን አፈጻጸሙን ስናይ በጣም በከፍተኛ ሁኔታ መሻሻል አለ። የጠላትም ኃይል ጭምር በተለያየ መንገድ እየፈረሰ ያለበትን ሁኔታ እየተመለከትን ነው። በተደራጀ መንገድ ከነ አደረጃጀቱ ከነ ቡድን መሳሪያው ጭምር ከተሰማራበት የትግል አውድ እየወጣ መንግስትና ሕዝብን ይቅርታ እየጠየቀ እየተመለሰ ነው ማለት ነው። ይሄ ትልቅ ምርታ ነው። ይሄ ትልቅ ውጤት ነው። ይሄ ደግሞ እንዲሁ ዝም ብሎ የመጣ አይደለም። ከዚህ በፊት የተሰሩ ስራዎች ስላሉ ነው። መሬት ላይ እየተሰሩ ያሉ ስራዎች ስላሉ ነው። ስለዚህ አንዱ በኦፕሬሽን ረገድ እየተሰራ ያለው ስራ ነው። በሌላ መንገድ ከህዝብ ግንኙነት ጋር ተያይዞ ማህበረሰቡ ላይ እየተሰራ ያለው ስራና እየመጣ ያለው ውጤት ነው። በሌላ መንገድ ይሄ ኃይል በባህሪው የተሰባሰበው ለዝርፊያ ነው፣ የተሰባሰበው ለስልጣን ነው። ይሄ ከመሆኑ ጋር ተያይዞ ደግሞ በውስጡ እየተፈጠረ ካለው ችግር ጋር ተያይዞ እርስ በርሱ እየተዳከመ ነው። በሌላ መንገድ ደግሞ በተለይ ደግሞ አሁን አሁን ከቅርብ ጊዜ ወዲህ ከአማራ ህዝብ ታሪካዊ ጠላቶች ከሆኑ ኃይሎች ጋር ሆኖ በትብብር ይህንን ክልል ለማፍረስ ኢትዮጵያ የምትባልን ሀገር አሁንም ለማተራመስ እየሰራ ከመሆኑ ጋር ተያይዞ ይህንን ማህበረሰቡ መሬት ላይ እየተረዳ እያወቀ ከመምጣቱ ጋር ተያይዞ በተለያየ መንገድ ሁለንተናዊ አቅሙ እየተዳከመ ነው ኃይል። ህዝባችንም በደንብ መታገል ጀምሯል። አሁን ባለው ተጨባጭ ሁኔታ ከዚህ ጋር ተያይዞ በተጨባጭ መሬት ላይ እየመጡ ያሉ ውጤቶች አሉ። ይህን የበለጠ አጠናክረን መቀጠል መቻል አለብን። የሚቀሩ ጉዳዮች ይኖራሉ። ነገር ግን ከጊዜ ወደ ጊዜ የመጣው መሻሻል እጅግ በጣም በጣም እጅግ በጣም ትልቅ ውጤት ነው።
ክልሉ የራሱን የጸጥታ መዋቅር በማደራጀት ሰላሙን በራሱ አቅም ለማስጠበቅ እየሰራ ያለው ስራ ምን ውጤት አመጣ?
እንግዲህ የክልሉ የራሱን የጸጥታ መዋቅር ከማደራጀት አኳያ በጣም በርካታ ስራዎችን እየሰራን ነው የምንገኘው። እውነት ለመናገር በሀገራችን ታሪክ የፖሊስ ኃይላችን ለራሱ ሕይወት እንኳን በቂ የሆነ የገቢ ምንጭ ሳይኖረው ከዚህ ግባ የማይባል ደሞዝ ሳይከፈለው ውርጭና ዝናብ እየተፈራረቀበት የህዝብን ንብረትና የህዝብን ሰላምና ደህንነት ሲያስጠብቅ የነበረ ነው። የሚሊሻ ኃይላችን ወስደን ብናይ ከዚህ በፊትም በተለይም እንደ ሀገር ያለውን ታሪክ ሁላችን ስለምናውቀው የሀገርን ዳር ድንበር አስጠባቂ፣ የሀገርን ሉዓላዊነት አስጠባቂ ነው ሚሊሻ። ከሶማሌ የዚያድ ባሬ ወረራ ታሪክ ጋር ተይዞ የነበረው ሁኔታ ማንሳት እንችላለን። እጅግ በጣም ሰፊ ታሪክ ያለው ነው። ይህ ኃይል በመሰረታዊነት ከምርት ስራ በተለይ የሚሊሻ ኃይሉ ከምርት ስራም ሳይነጠል ህዝቡን በማምረትና በምርት ስራ እያገዘ፣ በሌላ መንገድ ደግሞ የህዝቡን ሰላምና ደህንነት የአካባቢውን ሰላምና ደህንነት በመጠበቅ ረገድ ትልቅ ሚና ያለው ኃይል ነው ይህ ኃይል። ነገር ግን በእነዚህ ኃይሎች ላይ የተቀሰቀሰው ቅስቀሳ፣ የተዘመተው ዘመቻ ሁላችንም እንደምናውቀው ዛሬ ሁላችንም ጎድቶናል። ባልተገባ መንገድ ተዘምቶ ባልተገባ መንገድ ተቀስቅሶ በህይወትም እንዳይኖሩ እንዲጠፉ፣ አጠቃላይ የክልሉ መንግስትም የራሱ የሆነ የጸጥታ መዋቅር እንዳይኖረው የማንም ስርዓት አልበኛና ወሮበላ መፈንጫ ክልል እንዲሆን ታልሞ ነው የተሰራው። ነገር ግን ደግሞ ክልሉ ፈጥኖ ራሱን ለማደራጀት ራሱን ለማቋቋም በሰራው ስራ የክልሉ የጸጥታ መዋቅር ዛሬ አስተማማኝ በሆነ መንገድ መገንባት ጀምረናል። አሁን ላይ ያለው የአድማ መከላከል ኃይላችን ምናልባት የአማራ ክልል ህዝብ በመከራ ውስጥ የወለደው የቁርጥ ቀን ልጅ ሆኖ እየወጣ ነው ያለው። ማንም በሚዲያ ተደራጅቶ የእሱን ገቢ ለማግኘት ሲዘልፈውና ሲያዋርደው ሊውል ይችላል። የቻለውም ጠመንጃ አንስቶ እየገደለው ነው። ግን ይሄ ለአማራ ህዝብ የሚከፈል ውድ ዋጋ ነው። ቢሆንም ግን በዚህ ክፉ ቀንም በዚህ መከራ ውስጥም ሆነን የክልሉን የጸጥታ መዋቅር በአስተማማኝ ሁኔታ መገንባት ጀምረናል። ይህንን የበለጠ አጠናክረን እንቀጥላለን ማለት ነው። ለምሳሌ አሁን ባለው የህግ ማስከበር ሂደት ውስጥ በዋነኛነት ትልቁን የአንበሳውን ድርሻ ጭምር ለመውሰድ ጥረት እያደረግን ነው። የመከላከያን ድርሻ በመቀነስ የክልሉን የጸጥታ መዋቅር ድርሻ ከፍ በማድረግ በዚህ ልክ ስራ እየሰራን ያለ ነው ማለት ነው። ይህም በስነ ልቦና ደረጃ ይህንን አጠቃላይ ከህዝባችን ህልውናና ከክልላችን ህልውና አኳያ፣ ይህንን ከመጪው ከምንገነባት ኢትዮጵያ ህልውና አኳያ ወስደን ስናየው ትልቅ ፋይዳ ያለው ኃይል ነው ማለት ነው። አሁን ባለው ተጨባጭ ሁኔታ የታጠቀ ኃይል አይደለም ከአድማ መከላከላችን ፊት ይቅርና ከሚሊሻና ሰላም አስከባሪ ኃይል ፊት መቆም የማይችል ኃይል ነው። ይሄ በተለያየ መንገድ እየተሽለከለከ እየተደበቀ ጉዳት ሊያደርስ ይችላል። ይሄ ነገም ከነገም በኋላ ሊቀጥል ይችላል። ይሄ የሽፍታ ባህሪ ነው። ይሄ በጊዜ ሂደት ሰርተን ያመጣነው ውጤት ነው ማለት ነው። ጎን ለጎን የመመልመል፣ የማሰልጠን፣ የመገንባት ስራ እየሰራን ነው። የማጥራት ስራ እየሰራን ነው። ይህንን በሁለንታዊ መንገድ ጠንካራ እንዲሆን አድርገን እየሰራን አጠናክረን እንቀጥላለን ማለት ነው።
የጸጥታ መዋቅሩ ህዝብ የሚያምነው በስነ ምግባሩም ደግሞ አርአያ የሚሆን እንዲሆን እርስዎ እንዳሉት የማጥራት ስራው አሁን ከጸጥታ መዋቅሩም ጋር የሚነሳ ከስነ ምግባር ብልሹነትና አልፎ አልፎ ከሰብአዊ መብት አጠባበቅ አያያዝ ጋር የሚነሳሱ ችግሮች አሉና ህዝብ የሚያምነውና የሚቀርበው ህግ የሚያስከብርልኝ ብሎ እንዲያምነው ምን እየተሰራ ነው የሚለው ነገር እናንሳ እስኪ። ላይ
አንዳንድ የሚነሳሱ ችግሮች ይኖራሉ። የጸጥታ መዋቅሩም ሰው ነው። ሰው በመሆኑ እንደ ማንኛውም ሰው የሚታዩ ጉድለቶች፣ የሚታዩ ስህተቶች ይኖራሉ። እነዚህን በጊዜ ሂደት እያረምን እያስተካከልን እንሄዳለን። አሁንም ባለው ተጨባጭ ሁኔታ ከመቼውም ጊዜ በላቀ ሁኔታ ለዚህ ህዝብ እየሞተ ህይወቱን እየሰጠ ዋጋ እየከፈለ ያለው ይህ የጸጥታ መዋቅር ነው። ትንንሹን ነገር ልናነሳ እንችላለን። በመሰረታዊነት ግን ትልቁን ነገር ህይወቱን እየሰጠ ያለ ይሄ ኃይል ነው። ለምሳሌ የሚሊሻ ኃይላችን ወስደን ብናይ በጣም በሚያሳዝን ሁኔታ ትልቅ ታሪካዊ ስህተት የተፈጸመበት ኃይል ነው። ትልቅ ታሪካዊ ስህተት፣ በሬው ይታረድበታል፣ እርሻው እንዳይታረስ ይደረጋል፣ ልጆቹ ይሳደዳሉ፣ ቤቱ ይቃጠላል። ምንም ያልተፈጸመበት ግፍ የለም ማለት እንችላለን። እጅግ በጣም በጣም እጅግ በጣም እውነት ለመናገር ከተማርንበት ጥሩ ነው ከተማርንበት እንጂ በጣም አስነዋሪ የሆኑ ድርጊቶች ተፈጽሞበታል። የጸጥታ መዋቅር ራሱንም ቤተሰቡንም ማንነቱንም ለአማራ ህዝብ አሳልፎ እየሰጠ ነው። ይህንን ኃይል ማክበር ያስፈልጋል። ይህንን ኃይል መደገፍ ያስፈልጋል። በማህበረሰባችን ውስጥ የራሱን ጠባቂ ኃይል የራሱን ልጆች በተገቢ ሁኔታ መያዝ ባለመቻሉ ምክንያት ዛሬ እየከፈለ ያለውን ዋጋ በደንብ መረዳት መቻል አለበት ማለት ነው። ልጆች ማንም ጽንፈኛ ስላጥላለው አብሮ አጥላልቶ፣ ማንም ስለወቀሰው አብሮ ወቅሶ፣ ማንም ስለጠላው ጠልቶ በዚህ መንገድ ዛሬ ጠባቂዎቹን አስበልቶ እሱም ጭምር ችግር ውስጥ እንደገባ ማየት ችለናል ማለት ነው። ይሄ ከትናንትና ልንማርበት የሚገባ ጉዳይ ነው። ከዛ ውጭ ግን ይሄ ኃይል ለማንም ብለን ሳይሆን አንዱ ከዚህ ከእንደዚህ አይነት ከዛሬም ከትናንትም ትምህርት መውሰድ መቻል አለብን። በሌላ መንገድ ነጋችንን ወስደን ስናየው የበለጠ ከዚህ በላይ ይህን የተጎዳ ህዝብ፣ ይህንን የተጎሳቆለ ህዝብ መካስ፣ ይህንን ህዝብ ስነ ልቦናው መመለስ፣ ደህንነቱን መጠበቅ፣ ሀብቱን ንብረቱን መጠበቅ ማስከበር ይገባናል ማለት ነው። ይህን ከማድረግ አኳያ ደግሞ እንደ ተቋም ተቋማዊ ሪፎርሞችን እያካሄድን ነው ያለው። ፖሊስ በራሱ የራሱን ተቋማዊ ሪፎርም እያካሄደ ነው። ሚሊሻ በራሱ ራሱን ችሎ ተቋማዊ ሪፎርም እያካሄደ ነው። እንደ ሰላምና ጸጥታ የጀመርነው ተቋማዊ ሪፎርም አለ። እሱን አጠናክረን እንቀጥላለን። ይህንን ደግሞ ከላይ ብቻ ተንጠልጥሎ የሚቀር ሳይሆን እስከታች ድረስ ወርዶ በትክክል የህዝብን ፍላጎትና ስሜት የሚረዳ፣ ለህዝብ ውግንናው ለህዝብ የሆነ፣ ከምንም ነገር ገለልተኛ የሆነ የጸጥታ መዋቅር ለመገንባት ብርቱ ጥረት እያደረግን ነው። ይህን አጠናክረን እንቀጥላለን ማለት ነው።
አንዱ የክልሉን ሰላም ወደ ነበረበት ለመመለስ ከተሰራባቸው ስራዎች ህዝብን የማወያየት፣ በየደረጃው ያለው እስከ ታችኛው እስከ ቀበሌ ድረስ ያለውን አጠቃላይ ህዝቡን የማግኘትና የጸጥታው ባለቤት የማድረግ ስራ ሲሰራ ቆይቷልና የተደረጉ ህዝባዊ ውይይቶች ምን ውጤት አመጡ፣ ህዝቡ ምን አለ የሚለውን ነገር እስኪ እናንሳ በተወሰነ መንገድ።
ችግሩ ካጋጠመበት ጊዜ ጀምሮ እስካሁንም ድረስ እየተሰራ የመጣው የህዝብ ለህዝብ ውይይት ነው። የህዝብ ውይይት ነው። እስከታች ከብሎክ ጀምሮ በቀበሌ፣ በቀጠና፣ ከዛም ደግሞ በተመረጠ መንገድ በተደጋጋሚ በታቀደ መንገድ የተለያዩ ውይይቶች ተካሂደዋል። እነዚህ ውይይቶች ናቸው by the way አሁን ላይ የመጣውን ውጤት ከቀየሩም እነዚህ ውጤቶች ያመጡት ውጤት ነው ብለን መውሰድ መቻል አለብን። ምክንያቱም የአንድ ውጤት ባለቤት ህዝብ ስለሆነ ህዝብ ጋር ሆነህ ስትሰራ ውጤታማ ትሆናለህ። ህዝብ ከጎንህ በሌለበት ጊዜ ደግሞ ዋጋ ትከፍላለህ። ስለዚህ ከህዝባችን ጋርም ያደረግነው ውይይት በዚህ ልክ ተወስዶ ሲታይ እጅግ በጣም እጅግ በጣም ትልቅ ፋይዳ ያለው፣ አሁን ላይ ላለንበት ተጨባጭ ሁኔታ በጣም ትልቅ ጉልበትና አቅም የሆነን፣ በህግ ማስከበሩ ሂደትም ጭምር አጠቃላይ በሰላማዊ ጥሪውም ጭምር በድምር ውጤት የተሻለ ለውጥ እንድናመጣ ያደረገን ያደረጉን እነዚህ ውይይቶች ናቸው ማለት ነው። አሁን የክልሉ ህዝብ በከፍተኛ ሁኔታ ከመንግስት ጎን ሆኖ ለመሰለፍ አቋም ወስዷል። የጽንፈኝነት አመለካከትና ተግባር ምን ያክል የሚያዋርድ እንደሆነ በተጨባጭ ማየት ችሏል። ምክንያቱም ልጆቹ ከትምህርት ቤት ገበታ ውጭ ሆነው አብረውት እየዋሉ ነው። ቤት ውስጥ ቁጭ ብለው አብረው ሚስቱ ብትታመም በወሊድ ብትታመም ማሳከም የሚችልበት ተቋም የለውም። የወደመው የሱ ተቋም እንደሆነ ገብቶታል። ድንቁርና የተፈረደበት የሱ ልጅ እንደሆነ የሱ ልጅ እንደሆነች ገብቶታል። የዚህ ድምር ውጤት ደግሞ ሀገርን መግደል እንደሆነ በደንብ ተረድቷል። በዚህ ሂደት ደግሞ በተለይም ጽንፈኛው ኃይል እየሄደበት ያለው መንገድ ከዝርፊያ ባሻገር ሌላ ምንም አይነት ፋይዳ እንደሌለው በግልጽ መረዳት ችሏል። በአስተሳሰብ ብቻም ሳይሆን፣ በአስተሳሰብ የመጣው ለውጥ ብቻም ሳይሆን በድርጊትም ከጸጥታ መዋቅራችን ጎን ተሰልፎ ሕግ ማስከበር ጀምሯል። ዛሬ የቀበሌ ህዝብ እንደ ቀበሌ፣ የወረዳ ህዝብ እንደ ወረዳ ተደራጅቶ ጭምር ወደ ወረዳ እንዳትገባ ወደ ቀበሌ እንዳትገባ ማለት ጀምሯል። ተጨባጭ የሆነ ትግል አሁን ጀምሯል። ቦታዎችን ማንሳት እንችላለን፣ በሁሉም ዞኖች አካባቢ ማለት ነው። ምክንያቱም ይህ ኃይል ያመጣው ጣጣ የፈጸመው ድርጊት እጅግ በጣም ዘግናኝ ነው። የሃይማኖት አባቶች እኮ ተገለዋል፣ ተረሽነዋል። የሃይማኖት አባቶች፣ የሀገር ሽማግሌዎች እዚህ ሰሜን ጎጃም ገርጨጭ፣ ምዕራብ ጎጃም የተለያዩ ቦታዎች ላይ መምህራን እኮ ተገለዋል። መምህራን የተገደሉበት ሀገር ንጹህ ቾክ ብቻ ይዘው የሚያስተምሩ ንጹህ መምህራን ተረሽነዋል። ደብተርና ደብተር ይዘው እስክሪብቶ ይዘው ወደ ትምህርት ቤት የሚሄዱ ህጻናት ተረሽነዋል። ይህንን በአደባባይ እየተናገረ ነው ራሱ። ይህን ያክል ተማሪ ረሽኛለሁ፣ ይህን ያክል መምህር ረሽኛለሁ እያለ ለማህበረሰቡ እየነገረው ነው። ስለዚህ የዚህ ኃይል አጠቃላይ የመጨረሻው ሂዶ ሂዶ መጠፋፋት እንደሆነ በግልጽ እያወቀ ነው ህዝቡ። ስለዚህ በዚህ ምክንያት አሁን በአመለካከት ከዚህ ኃይል መራቅ ብቻም ሳይሆን በተግባርም ይህን ኃይል መፋለም ጀምሯል ማለት ነው።
መንግስት ለታጠቁ ኃይሎች በተደጋጋሚ ጊዜ የሰላም አማራጮችን እንዲጠቀሙ የሰላም ጥሪዎችን ሲያቀርብ ቆይቷል እና በእናንተም በመንግስትም በኩል ሲገለጽ የነበረ ጉዳይ በርካታ የታጠቁ ኃይሎች ትግል ውስጥ የነበሩ ኃይሎች የሰላም አማራጭ ፈልገው መጥተዋል የሚል ተደጋጋሚ ገለጻዎችን እኛም እየተከታተልን ነበርና በምን የሚገለጽ ነው የሚለውን ነገር እናንሳ። ከዛም እነዚህ የታጠቁ ኃይሎችን በዘላቂነት ደግሞ ለማቋቋምና አርአያ እንዲሆኑ እዛው ሳለም ደግሞ ከነሱ ህይወትና ልምድ ተሞክሮ ለሰላም የራሳቸውን አበርክቶ እንዲያውሉ ከማድረግ አኳያ ምን ተሰራ የሚለውን ነገር እናንሳ በተወሰነ መንገድ።
እንግዲህ ይሄ አሁን ይህን የገባንበትን ችግር ለመቀልበስ መልክ ለማስያዝ እንደ መንግስት እየተሄደበት ያለው መንገድ ሁለት አማራጭ ነው። ሁለት አይነት የትግል ስልቶችን የትግል አማራጮችን ይዘን ነው ህግ እያስከበርን ያለ ነው። የመጀመሪያው አሁንም ቢሆን መንግስት የሰላም እጁ ሳይታጠፍ ከትናንትና ጀምሮ ይህንን ሁኔታ በሰላማዊ መንገድ ነው መፍታት ያለብን የሚል ጽኑ የሆነ አቋም አለው መንግስት። እንኳንስ የኛ የእርስ በርስ የወንድማማቾቹ ይሄ ተራ የሆነ ግጭት ይቅርና በዓለማችን ላይ የተካሄዱ ትልልቅ ጦርነቶችም የመጨረሻ መቋጫቸው ሰላም እና መንግስት ይህንን ኃይል በተደጋጋሚ ጥሪ አድርጓል። ለዚህ ኃይል የመጀመሪያው የማይታጠፈው እጃችን የሰላም እጃችን ነው። ከዚያ አኳያ የመጡ ውጤቶች አሉ። በተደጋጋሚ በተደረገው ጥረት በማህበረሰቡ ውስጥም የተለያዩ አደረጃጀቶች ጭምር ተዋቅረው የሰላም ኮሚቴዎች፣ የሰላም የካውንስል አደረጃጀቶች ጭምር ተዋቅረው ከላይ ከክልል ጀምሮ እስከ ታች ድረስ ከቀበሌ ድረስ አደረጃጀት ተፈጥሮ ህዝቡም ጭምር በዚህ ረገድ በቃ ለሰላም እጃቸውን እንዲሰጡ በሰላም እንዲገቡ የመደራደር ፍላጎት ያለው ሀሳብ አለው ሀሳቡን አደራጅቶ ሰብሰብ ብሎ መዋቅሩን አንድ አድርጎ ለድርድር የሚሆን ሀሳብ ካለው በድርድር እንዲመጣ፣ ግን ደግሞ አንድ ሆኖ ተሰባስቦ ወጥ የሆነ አቋም ይዞ ወጥ የሆነ አደረጃጀት ይዞ መደራደር የማይችል ከሆነ በሰላምና በምህረት እንዲገባ አሁን እየሄደበት ያለው መንገድ ትክክል እንዳልሆነ የጥፋት መንገድ እንደሆነ ተገንዝቦ ህዝብና መንግስትን ይቅርታ ጠይቆ እንዲገባ መንግስት ይህንን ግልጽ የሆነ የሰላም በር ሰጥቷል። ከዚህ ጋር ተያይዞ በጣም በርካታ ኃይሎች ገብተዋል። እውነት ለመናገር ማለት ነው። በተደራጀ መንገድ መዋቅራቸውን ይዘው የቡድን መሳሪያቸውን ጭምር ይዘው የገቡ ኃይሎች አሉ። እነዚህን እናመሰግናለን። ወደ ትናንት አንመለስም። ትናንትና ወደ ጠፋው ጥፋት አንመለስም። ትናንትን ሁልጊዜም ቢሆን ከትናንት የምናገኘው ነገር የለም። ሁልጊዜም ከዛሬና ከነገ ነው። ነጋችን የምንገነባው ዛሬ ላይ መስራት ስንችል ነው። ስለዚህ ያለፈውን አንመልሰው። የጠፋ ህይወት አለ፣ የወደመ ንብረት አለ።
እሱን በማንሳት ጊዜያችን ማባከን አለብን ብለን አናምን። እንደ መንግስትም የመንግስት አቋም ይሄንን ይቅር ብሎ ለቀጣይ ደግሞ ህዝብና መንግስትን የሚክሱበት ስርዓት ማበጀት ነው። በዚህ ረገድ እየተሰራ ያለው ስራ ቀላል አይደለም። Almost እስካሁን ከ13,000 በላይ የታጠቁ ኃይሎች በምህረት ገብተው ትጥቃቸውን ለመንግስት አስረክበው በሰላማዊ መንገድ ወደ ማህበረሰቡ እየተቀላቀሉ ያሉበት ሁኔታ አለ ማለት ነው። ከዚሁ ጋር ተያይዞ እነዚህ የገቡ ኃይሎች የቀጣይ ሁኔታቸው ምንድን ነው የሚሆነው የሚለው የመጀመሪያው የሚሆነው የታድሶ ስልጠና ይወስዳሉ። የታድሶ ስልጠና ከወሰዱ በኋላ እንደ ሀገር በተቋቋመው የመልሶ ማቋቋም ኮሚሽን አማካኝነት መቋቋሚያ እየተሰጣቸው ወደ ማህበረሰቡ እንዲቀላቀሉ ይደረጋሉ ማለት ነው። ስለዚህ ከቀጣይ አኳያ ማህበረሰቡ በዚህ ልክ በጣም ትልቅ ሚና አለው። እነዚህን አካላት በጥላቻ እና በቁርሾ እና በሌላ መንገድ ከማየቱ ወጥቶ ለዘላቂ ሰላማችን ለነጋችን ተቆርቆሮ ከትናንታችን ይልቅ የሚጠቅመን የነጋችን ስለሆነ ነጋችንን ለመስራት ሁላችንም መተባበር መቻል አለብን ማለት በቃ እስካሁን ባደረግነው ነገር ተጸጽተናል፣ መንግስትና ህዝብ ይቅርታ ያድርግልን፣ ከዚህ በኋላ ህዝባችንና መንግስታችን መካስ እንፈልጋለን ብለው ሲመጡ እነዚህን አካላት በፍጹም ሰላም የእውነት እርቅ በማድረግ ከልባችን እነዚህን አካላት እነዚህን ልጆች ተቀብለን በስራ እድል ፈጠራም በተለያየ መንገድም ድጋፍ አድርገን አቋቁመን ለዘላቂ ሰላማችን መስራት መቻል አለብን ማለት ነው።
2017ን አጠናቀን ወደ አዲሱ ወደ 2018 ልንሸጋገር ነውና ይሄ ያሳለፍነው የሁለቱ ዓመት የሰላም እጦት አሁንም አብሮን እንዳይሻገር መንግስትም ያለውን የሰላም አማራጭ ሁሉ ተጠቅሞ ዘላቂ ሰላም እንዲሰፍን ምን አስቧል? በ2018 ከህዝቡስ ምን ይጠበቃል የሚለውን ነገር እንግዲህ የመጨረሻ እናድርግ።
እኛ ሁሌም ቢሆን መደበኛ ስራችን ነው። እኛ ስለ ሰላም ስንነጋገር አዲስ ዓመትን እየጠበቅን ላይሆን ይችላል። በየቀኑም በየሰዓታቱም የምንሰራው ስራ ነው። ቋሚ ስራችን ነው ይሄ ከመንግስት አኳያ ማለት ነው። ይሄ መርህ ነው፣ የመንግስት መርህ ነው። በተለይም ደግሞ ክልላችን ከገባበት የጸጥታ ችግር በዘላቂነት እንዲወጣ ምኞታችን ነው። በአዲስ ዓመቱም እንዳይሻገር ይሄ ሁኔታ እንዳይሻገር አልመን እንሰራለን በየትኛው መንገድ። ነገር ግን ደግሞ እነዚህ ሁለት ነገሮች ነገም ቢሆን የሚቀጥሉ ጉዳዮች ናቸው ማለት ነው። በአንድ በኩል የሰላም አማራጩ ተጠናክሮ እንዲቀጥል አሁንም አልመን እንሰራለን። ለዚህ መላው ህዝባችን ተባባሪ እንዲሆን ጥሪ እናቀርባለን። በዚህ አጋጣሚ የመታረቅ መንፈስ፣ ሰላም የመፍጠር፣ ደም የማድረቅ፣ ወደ መበቃቀል ሳይሆን ወደ ቁርሾና ወደ ግጭት የሚያመራን ሳይሆን ካሳለፍነው ከቆየንባቸው ጊዜያቶች፣ አመታቶች ትምህርት ወስደን ለአዲስ ስራ ለሰላም ሁላችንም መትጋት መቻል አለብን ማለት ነው። ይህንን ስናደርግ ደግሞ መመኘት ብቻውን ደግሞ ውጤት ያመጣል ተብሎ አይወሰድም። በተጨባጭ ሁላችንም እያንዳንዳችን እጃችን ላይ ነው ያለ ሰላም፣ የሰላም ፋይዳ ማለት ነው። እድሉም ያለ እጃችን ላይ ነው። ከእያንዳንዳችን አእምሮ ውስጥ ነው ሰላም ያለው። ስለዚህ ባሳለፍነው ነገር በእጅጉ መቆጨት አለብን። በተለይ እንደ አማራ ክልል የአማራ ክልል ህዝብና አመራር መቆጨት መቻል አለብን ማለት ነው። ባሳለፍናቸው አመታቶች የከፈልነው መስዋዕትነት፣ በዚህ የግጭት አዙሪት ውስጥ የከፈልነው ዋጋና መስዋዕትነት እጅግ በጣም ሊያስቆጨን ይገባል ማለት ነው። ተወዳዳሪነታችን የሚቀንስ፣ ድህነት የበለጠ እድል እንዲያገኝ የሚያደርግ፣ ከምንም በላይ ደግሞ ከዚህ ክልል ትልቅ potential ያለው ክልል ስለሆነ አስተዋጽኦአችን አበርክቷችን እጅግ በጣም የላቀ መሆን ሲገባው በዚህ ደረጃ በእንደዚህ ችግር መባጀታችን እጅግ በጣም የሚያሳዝን ነው ማለት ነው። ስለዚህ ከዚህ መቆጨት መቻል አለብን ማለት ነው። ስለ ሰላም ስናስብ ማህበረሰባችንም ከዚህ አኳያ የራሱን ኃላፊነት መወጣት መቻል አለበት የሚል እምነት አለ። ለምሳሌ መንግስት ያደረገው የሰላም ጥሪ እንዲሳካ ሁሉም ልጁን መቆጣት መቻል አለበት፣ መገሰጽ መቻል አለበት። ከኢትዮጵያ በላይ አይደለንም ሁላችን። ስለዚህ የጋራ ሰላም ለጋራ ሰላማችን የእውነት ትግል ማድረግ መቻል አለብን ማለት ነው። ለጋራ ሰላማችን ልጆቻችን ከመስከረም ጀምሮ ትምህርት ቤት እስክሪብቶና ደብተር ገዝተው ወደ ትምህርት ቤት እንዲሄዱ እንመኛለን። ለዚህ አስፈላጊውን ቅድመ ዝግጅት ማድረግ መቻል አለብን ማለት ነው። ለዚህ ደግሞ ህዝቡ ተባባሪ መሆን መቻል አለበት፣ አጋዥ መሆን መቻል አለበት። በጦርነትና በግጭት የሚመጣ የሚቀየር ህይወት የለም። እንዲያውም ጥያቄዎቻችን እየተወሳሰቡ ሌላ መልክና ገጽታ እየያዙ ለሌላ አካልም ጭምር ተላልፈው እየተሰጡ በዚህ መንገድ እያየን ይህንን ሁኔታ እንደቀላል መመልከት የለብንም የሚል እምነት አለ። ይህ እንዲሆን ደግሞ እንደ ክልሉ ሰላምና ጸጥታ ቢሮ አበክረን እንሰራለን። ህዝባችን ይዘን እንሰራለን።
ሰላም የሁሉም ኃይል ተሳትፎ ይጠይቃል። ሁላችንም አሸናፊ የምንሆነው በሰላም ነው። ስለዚህ ለጋራ ሰላማችን በጋራ ርብርብ እናድርግ ለማለት እወዳለሁ። አመሰግናለሁ።
አቶ በሪሁ መንግስቱ፣ የአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ፣ ለነበረን ቆይታና ለሰጡን ምላሽና ማብራሪያ ከልብ አመሰግናለሁ።
አመሰግናለሁ።